ሰላም ሰላም ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics በሀብታሙ በተሰኘው የ YouTube ቻናሌ የተለያዩ የ economics lecture ቪዲዮዎችን እንደምሰራ ይታወቃል። እንግዲህ ዛሬም ደግሞ ኢትዮጵያና የተባበሩት አረብ ኤሚሬቶች ለግብይት የራሳቸውን ገንዘብ ለመጠቀም ስምምነት ፈርመዋል በሚል ርዕስ የተለያዩ የዜና አውታሮች ሲዘግቡ የነበረውን ነገር ድፍን ያለ ነገር ስለሆነ ዝርዝር መረጃ እናያለን ማለት ነው። አብራችሁኝ ቆዩ። እንግዲህ ያው ይሄ ዜና በተለያዩ የአገር ውስጥም ሆነ የውጭ የዜና አውታሮች ሲተላለፍ ነበረ። እንደ ምሳሌ ያህል ለምሳሌ ሮይተርስ የዘገበው ዘገባ ነበረ። ዩናይትድ አረብ ኤሚሬት እና ኢትዮጵያ 817 ሚሊዮን ዶላር አካባቢ የሚደርስ የ currency swap agreement ተፈራረሙ የሚል ዜና ነው ያወጣው። በተመሳሳይ ደግሞ አናዶሉ፣ በጣም well known የሆነው የቱርክ የዜና አገልግሎት ደግሞ "Ethiopia signs currency swap deals with UAE" በሚል ዜና ወጥቷል ማለት ነው። ያው የ currency ልውውጥ ልታደርግ ነው የሚል ነው። እንዲሁም ደግሞ የ Business Insider Africa ደግሞ ያወጣው ዘገባ አለ። የእኛ ሀገር ደግሞ የዜና ተቋማት ደግሞ ለየት ባለ መልኩ ኢትዮጵያና የተባበሩት አረብ ኤሚሬት በድርሃምና ብር ሊገበያዩ ነው በሚል አርዕስት አውጥቶታል ማለት ነው። ያው በተለያየ መንገድ title ቢወጣም እንግዲህ ዋናው ሀሳብ የሁለቱ ሀገሮች ብሮችን ሊለዋወጡ፣ ድርሃምና ብር ሊለዋወጡ እንደሆነና ኢትዮጵያና ዩናይትድ አረብ ኤሚሬት በየራሳቸው ብር ድንበር ተሻጋሪ ንግዳቸውን ሊያካሄዱ እንደሆነ የሚጠቅስ ነው። እስኪ ዘርዘር ያለውን ነገር ደግሞ ከኔ ጋር አብረን እናያለን። ከእናንተ የሚጠበቀው subscribe ማድረግ ነው ማለት ነው። So ይህንን ቪዲዮ የሰራሁላችሁ ነው። ከዚህ በኋላ እንድሰራላችሁ የምትፈልጉትም ነገር ካለ comment መስጫው ላይ መጻፍ እንዳትረሱ። አብረን እንቆይ። እንግዲህ የዩናይትድ አረብ ኤሚሬት እና ኢትዮጵያ ያው bilateral currency swap agreement ተስማምተዋል። Swap ያው መለዋወጥ ነው፣ ሌላ አዲስ ነገር የለውም። እንግዲህ ይሄ የኢትዮጵያ አብዛኞቹ የዜና ተቋማት ላይ ያወጡት ዘገባ ላይ በ detail ባይኖርም፣ እነ ፋና እና ሌሎችም ያወጡት ላይ በ detail ባይኖርም፣ ነገር ግን ሌሎች የውጭ ሚዲያዎች እንደዘገቡት እስከ 3 ቢሊዮን ድርሃም፣ 3 ቢሊዮን ድርሃም ወይ ደግሞ አሁን ባለው የምንዛሬ ስንቀይረው ወደ 46 ቢሊዮን የኢትዮጵያ ብር ወይ ደግሞ ወደ ዶላር ከቀየርነው ሁለቱንም ወደ 816 17 አካባቢ ሚሊዮን ዶላር አካባቢ የሚሆን ብር ሊለዋወጡ ነው ማለት ነው ስምምነቱ። ስለዚህ የኢትዮጵያ National Bank፣ ያው እኛ national ብሔራዊ ባንክ ነው የምንለው፣ እነሱ ደግሞ ማዕከላዊ ባንክ ነው የሚሉት፣ central bank ነው የሚሉት። ስለዚህ የዩናይትድ አረብ ኤሚሬት central bank ወይ ደግሞ ማዕከላዊ ባንክ ለኢትዮጵያ ብሔራዊ ባንክ 3 ቢሊዮን ድርሃም ይሰጣል። እኛ ደግሞ in exchange 46 ቢሊዮን የኢትዮጵያ ብር እንሰጣቸዋለን ማለት ነው። ስለዚህ አሁን ያለው የዩናይትድ አረብ ኤሚሬት ድርሃም አንድ ዶላር በ3.6 የዩናይትድ አረብ ኤሚሬት ድርሃም ስለሚመነዘር በአጠቃላይ ይሄ transaction እንግዲህ የ816.79 ሚሊዮን አካባቢ ይሆናል ተብሎ ነው የሚገመተው። ይሄን ያህል ብር በ currency swap agreement ኡ፣ bilateral currency swap agreement ኡ መሰረት የኢትዮጵያ National Bank ብሔራዊ ባንክ እንዲሁም ደግሞ የዩናይትድ አረብ ኤሚሬት central bank ማዕከላዊ ባንክ ይህንን ልውውጥ ያደርጋሉ ማለት ነው። Additional እንግዲህ ሌሎች ስምምነቶች አሉት እዚህ ላይ ሁለት memorandum of understanding ስለተፈረመ። የመጀመሪያው promote the use of local currencies in current cross border transaction ነው። እንግዲህ የድንበር ተሻጋሪ ንግዶቻቸው ላይ፣ import ና export ኣቸው ላይ ማለት ነው። በእነዚህ በሁለቱ ሀገሮች መካከል የሚከናወን ከሆነ የሁለቱን ሀገሮች ብሮች ለመጠቀም፣ currency ዎች ለመጠቀም ነው ስምምነቱ። ይሄም ደግሞ የ UAE ን ድርሃም እና የኢትዮጵያን ብር ለመጠቀም ማለት ነው። ሁለተኛው ደግሞ እና ምናልባት በዘላቂነት ዋና የሚሆነው ደግሞ enhance integrations of payment systems and financial technology between the two nations ነው። ለምሳሌ ኢትዮጵያ ውስጥ ያለውን ሁላችንም እንደምናውቀው የተለያዩ ባንኮች የተለያዩ ATM ማሽኖች አሏቸው። ግን በአንደኛው የ ATM machine card፣ በአንደኛው ባንክ የ ATM card ከሌላኛው ባንክ ማሽን ብር withdraw ማድረግ እንችላለን። ይህንን የፈጠረው EthSwitch የሚባለው ነው። እነሱ ጋርም ደግሞ UAE Switch የሚባል አለ ማለት ነው። ስለዚህ financial integration ኑ በተለይ ደግሞ በዋናነት እነዚህን የ payment system ኦች integrate ወደ ማድረጉ ነው የሚመጣው ማለት ነው። በቀጣይ ያንን ለማድረግ ደግሞ ኢትዮጵያ ውስጥ ያሉ ህጎች አሉ፣ ዩናይትድ አረብ ኤሚሬት ደግሞ ያሉ ህጎች አሉ። እነሱን የማናበብ፣ አንድ ላይ የማስኬድ ስራና በቀጣይ ደግሞ ወደ ተግባራዊነት ወደ መግባት የሚያስኬድ memorandum of understanding ተፈርሟል ማለት ነው። ምናልባት ከተወሰነ ጊዜ በኋላ በኢትዮጵያ የ ATM ካርዶች ከዛ ብር withdraw ማድረግ የሚቻልበት፣ ሌሎች በዲጂታል መንገድም ሊሆን ይችላል። እነሱም ደግሞ ከኛ ጋር እንዲሁ በቀላሉ ግብይቶችን መፈጸም የሚችሉበት ነገር ሊመቻች ይችላል ማለት ነው። በ EthSwitch እና በ UAE Switch አማካኝነት ማለት ነው። ግን ዋናውን attention፣ የሚዲያውን attention የሳበው ኢትዮጵያና ዩናይትድ አረብ ኤምሬት በብርና በድርሃም መገበያየት ሊጀምሩ ነው የሚለው ነው። ለዚህ ደግሞ እንደ መነሻ የሆነው ደግሞ ቅድም መጀመሪያ ላይ ከላይ የጠቀስነው agreement ነው። የ Central Bank of United Arab Emirates ለ National Bank of Ethiopia 3 ቢሊዮን ድርሃም ይሰጣል። National Bank of Ethiopia ደግሞ 46 ቢሊዮን የኢትዮጵያ ብር ይሰጣል። ስለዚህ ይሄ ደግሞ ተመልሶ በግብይት ወቅት ወደ ገበያ ውስጥ የሚገባ ነው የሚሆነው ማለት ነው። ስለዚህ እነዚህን የያዘ ነው። እንግዲህ ለዩናይትድ አረብ ኤምሬት ይሄ የመጀመሪያው አይደለም። Currency swap agreement ስትገባ የመጀመሪያው አይደለም። ከዚህ በፊት ከብዙ ሀገራት ጋር ተመሳሳይ አይነት ስምምነቶች ገብታ ታውቃለች። ለምሳሌ ከቻይና ጋር ተመሳሳይ ስምምነት ነበረ። በጊዜው በነበረው ምንዛሬ በዶላር ሲቀየር ወደ 4.9 ቢሊዮን ዶላር አካባቢ ወይ ደግሞ በድርሃም 18 ቢሊዮን ድርሃም አካባቢ currency swap አድርጋ ነበረ 23 ላይ። ከቱርክ ጋርም ተመሳሳይ ነው። 22 ላይ ወደ 4.9 ቢሊዮን ዶላር አካባቢ፣ እንዲሁም ከግብጽ ወይ ደግሞ Egypt ጋርም እንደዚሁ ወደ 1.36 ቢሊዮን ዶላር ወይ ደግሞ 5 ቢሊዮን ድርሃም አካባቢ ማለት ነው። እንደዚህ currency swap አድርጋ ነበርና ልምድ አላቸው። ምን እንደሚጠቅማቸው ምን እንደሚጎዳቸው ያውቃሉ ማለት ነው። ለዛም ነው currency swap agreement ከኛ ጋር የገቡት ማለት ነው። እንግዲህ ይሄ ምን አይነት process ኦች ያሉት፣ step ኦች ያሉት የሚለውንም ማየት ያስፈልጋል። Of course እነዚህ step ኦቹ ወይ ደግሞ process ኦቹ ከሀገር ሀገር ሊለያዩ ይችላሉ። Detail የሆነ መረጃም National Bank አላወጣም። ስለዚህ ወደፊት ዝርዝር ነገሮች ይኖራሉ። Of course እንግዲህ መጀመሪያ ላይ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ሄደው ስምምነቱን ከመፈረማቸው በፊት ከዚህ ከፋይናንስ ጋር የተያያዘ ከፍተኛ እውቀት ያላቸው የኢትዮጵያ ባለሙያዎች እንዲሁም ደግሞ ዩናይትድ አረብ ኤምሬት ባለሙያዎች፣ የሕግ ባለሙያዎችም ጭምር detail አይተው ስምምነቱ እንዴት ይሂድ፣ ስንት ብር ነው፣ ስንት ድርሃምና ብር ነው መቀየር ያለብን፣ የትኛውን exchange rate እንጠቀም፣ interest rate ያስፈልገዋል ወይ፣ ከምን ያህል ጊዜ በኋላ ነው ብሩን ተመልሰን የምንመላለሰው የሚለውን ነገር detail agreement እንግዲህ ይኖራቸዋል። ያው በግርድፉ እኛ ዜናውን ስለሰማን ማለት ነው። ግን በዋናነት የሚከተሉት አይነት step ኦች ይኖሩታል። የመጀመሪያው agreement term ነው። Agreement term ኡ እንግዲህ አሁን already እንደሰማነው ነው። ያው currency swap agreement ነው። ኢትዮጵያ 46 ቢሊዮን ብር ሰጣለች፣ እነሱ ደግሞ 3 ቢሊዮን ድርሃም ይሰጡናል። ስለዚህ exchange ይካሄዳል ማለት ነው በኢትዮጵያ National Bank እና በ UAE Central Bank መካከል። ሁለተኛው exchange of currency ነው። ስለዚህ exchange agreement ኡ በ agreement ኡ መሰረት ኤክስቼንጁ ይካሄዳል ማለት ነው። ሁለቱ የተያያዙ ናቸው፣ agreement እና exchange of currency። ስለዚህ እንደ example, the United Arab Emirates Central Banks would provide dirham to the National Bank of Ethiopia and the National Bank of Ethiopia would provide an equivalent amount of ብር ማለት ነው። ስለዚህ በተቀመጠው fixed exchange rate የኢትዮጵያ National Bank ደግሞ ለዩናይትድ አረብ ኤምሬት በብር ይሰጣታል ማለት ነው። Then ሶስተኛው usage of the fund ነው። እንግዲህ የመጣውን ድርሃም እኛም እንጠቀማለን፣ እነሱም ደግሞ ያገኙትን ብር ይጠቀሙታል ማለት ነው። So business can use local currencies for transaction። ስለዚህ እነዚህ local currency የኢትዮጵያ ብርና የዩናይትድ አረብ ኤሚሬት ድርሃምን ማለት ነው። Reducing reliance on third party currencies። ይሄ ደግሞ በዋናነት ከዚህ ብዙ ሀገራት፣ የዓለም ሀገራት እንዳለ ግብይት ሲፈጽሙ ዶላር ነው የሚጠቀሙት። ስለዚህ ዶላር third party ነው። በኢትዮጵያና በዩናይትድ አረብ ኤሚሬት መካከል ለሚደረግ ገበያ ሶስተኛ currency ዶላርን ይጠቀሙ ነበር ማለት ነው። ስለዚህ አሁን ግን በራሳቸው ብርና ድርሃም የሚጠቀሙ ነው የሚሆነው ማለት ነው። So ምናልባት የኢትዮጵያ company ዎች ከአረብ ሀገር እቃ import የሚያደርጉ ከሆነ በ National Bank በኩል በሚያገኙት ድርሃም በድርሃም import ማድረግ ይችላሉ ማለት ነው። በተመሳሳይ ደግሞ የ UAE company ዎች ደግሞ ከኢትዮጵያ import የሚያደርጉት ነገር ካለ በ Central Bank of United Arab Emirates በኩል በሚያገኙት የኢትዮጵያ ብር እነሱም ደግሞ እቃዎችን import ማድረግ ይችላሉ ማለት ነው። Then አራተኛው የሚሆነው እንግዲህ አሁን ያለውን ስምምነት ባናቅም በሌሎቹ አገር ያለው ተሞክሮ maturity እና repayment ነው። Central banks re-exchange the original currencies ነው። ስለዚህ central ባንኮቹ term ኡ ሲያልቅ re-exchange ያደርጋሉ ማለት ነው። Re-exchange ያደርጋሉ፣ ብሩን ይመላለሳሉ። ከዛ ሊቀጥልም ይችላል፣ ሊቋረጥም ይችላል ማለት ነው። So እነዚህን stage ኦች ነው ወይ ደግሞ step ኦች ነው የሚያልፈው ማለት ነው። ምናልባት እንግዲህ detail ኡ ሲወጣ ደግሞ የበለጠ የምናይ ነው የሚሆነው። So ጥቅሞቹ ምንድን ናቸው ነው? አሁን የ currency swap agreement ኡ ለኢትዮጵያም ሆነ ለዩናይትድ አረብ ኤሚሬት ያው ዞሮ ዞሮ እኛም የተስማማነው ይጠቅመናል በሚል assumption ነው፣ እነሱም ደግሞ ይጠቅመናል በሚል ሀሳብ ነው። ያው ሁሉም ለየራሱ ነው።
የሚሮጠውና ኢኮኖሚ ላይ ማለት ነው። ስለዚህ የመጀመሪያው improve liquidity ነው። ለኢትዮጵያ liquidity ን በጣም improve ያደርጋል ነው። ኢትዮጵያ አሁን ባለችበት ሁኔታ ላይ ከፍተኛ የሆነ የውጭ ምንዛሬ ችግር አለባት። በተለይ ደግሞ የዶላር እጥረት አለ። ስለዚህ ሁሉን ነገር በዶላር መግዛትና import ማድረግ የምትችልበት ሁኔታ ላይ አይደለችም። ስለዚህ እንደዚህ አይነት የ currency swap agreement ኦች በጣም ከፍተኛ የሆነ ጥቅም ይኖረዋል ለኢትዮጵያ፣ እንደ ኢትዮጵያ ላሉ ሀገሮች። በተለይ ደግሞ ይሄን ስምምነቱን National Bank የበለጠ ቀጥሎ ከእንደነ ቻይና፣ ከእንደነ ኢንዲያ አይነት ሀገሮች ጋር ብናደርግ ደግሞ የበለጠ ጥቅም ይኖረዋል። So the swap provide Ethiopian with access to dirham, which can be crucial for finance facilitating imports from United Arab Emirates and enhancing liquidity in the local financial system ማለት ነው። ስለዚህ liquidity ውን improve ያደርገዋል። National Bank ያለበትን የውጭ ምንዛሬ እጥረት፣ የምንፈልገውን ያህል commodity ዎችን ከውጭ import ለማድረግ ያለብንን የ liquidity እጥረት፣ የገንዘብ ፍሰት እጥረት ይቀርፍልናል ማለት ነው። ቢያንስ የተወሰነውን ከዶላር ጥገኝነት ተላቀን በድርሃም import ማድረግ የምንችልበትን እድል ይፈጥርልናል። ድርሃሙን ደግሞ በቀላሉ በ currency swap ማግኘት እንችላለን ማለት ነው፣ በሁለቱም ሀገሮች በተደረገው bilateral agreement። ሁለተኛው trade facilitation ነው። እንግዲህ ይሄ ረጅም የነበረውን import ና export የማድረግ process የሚቆርጥ ነው ማለት ነው። ማለትም አሁን ብርና ድርሃም ነው የምንጠቀመው። ሁለቱም በሁለቱ ሀገሮች እጅ ያሉ ናቸው። በ currency swap agreement ኡ ደግሞ በ National Bank of Ethiopia እጅ እና በ Central Bank of United Arab Emirates እጅ ያለ ብር ነው። ስለዚህ ተጨማሪ ዶላር ለማግኘት የሚካሄድበትን ርቀት የሚያሳጠር፣ የሚቆርጥ ነው ማለት ነው። So transaction cost ይቀንሳል ማለት ነው። ወደ black market ያለውንም ሩጫ in the meantime ይቀንሳል። በመሀል ያሉትን service charge ኦችም ይቀንሳል፣ ዶላር ለማግኘት የሚደረገውን ጥረት። ስለዚህ ይሄ በሁለቱ አገሮች መካከል ያለውን trade volume ይጨምራል ማለት ነው። So trade facilitation ልንል እንችላለን። ስለዚህ ከዚህ አንጻርም የኢትዮጵያን ኢኮኖሚ ይጠቅማል ማለት ነው። Then ሶስተኛው foreign exchange stability ነው። So መጀመሪያም ስናነሳ የነበረው ነው። አሁን ኢትዮጵያ ያለችበት ሁኔታ በጣም አጣብቂኝ ውስጥ ነው። የምንፈልገው ከውጭ import ማድረግ የምንፈልገው ነገር በጣም ብዙ ነው። እኛ ኤክስፖርት የምናደርገው ነገር ደግሞ ትንሽ ነው። በ value ም በ volume ም ትንሽ ነው። Volume ኡም ትንሽ ነው፣ value ም ትንሽ ነው። እኛ ኤክስፖርት የምናደርገው፣ import የምናደርገው ግን manufacture good ነው import የምናደርገው፣ capital good ነው import የምናደርገው፣ በጣም ትልልቅ ነገሮችን፣ ማሽነሪዎችን፣ ነዳጅ ነው import የምናደርገው፣ ማዳበሪያ ነው import የምናደርገው እና በጣም ብዙ ብር የሚጠይቅ ነው። በተለይ ደግሞ በዶላር ካየነው ማለት ነው። So ድርሃምን በመጠቀም ይሄንን የውጭ ምንዛሬ እጥረት ችግራችንን በተወሰነ ደረጃ ለማስታገስና stabilize ለማድረግ እድል ይሰጠናል ማለት ነው። ግን አራተኛው investment attraction ነው። ዞሮ ዞሮ እኛ 46 ቢሊዮን ዶላር ብር የምንሰጣቸው ከሆነ ያው የተወሰነውን ከኢትዮጵያ ውስጥ commodity ዎች ሊገዙበት ይችላሉ። ሌላውን ደግሞ እዚህ ሀገር ላይ መልሰው invest የሚያደርጉበትን እድል ይፈጥራል። So በሁለቱም ሀገሮች መካከል ያለውም ስምምነት financially ም ደግሞ መጣመሩ የሚመጣ ከሆነ በዚህ ደረጃ so የ investor ኦችን confidence ም የበለጠ እየጨመረው ነው የሚሄደው። ስለዚህ ኢትዮጵያ ተጨማሪ investor ኦች አሁንም ከዩናይትድ አረብ ኤምሬት የማግኘት እድሏን ይጨምረዋል ማለት ነው። So እነሱ ጋር ያሉት ጥቅሞች ምንድን ናቸው የሚለውን ነገር ማየት እንችላለን። እነሱስ ምን ምን አይነት ጥቅም እናገኛለን ብለው አስበው ሊሆን ይችላል ነው። So ከዚህ በላይ ነው። ምናልባት እንደመነሻ አንዱ market expansion ነው። እንግዲህ በቀላሉ የኢትዮጵያ importer ኦች ድርሃም የሚያገኙ ከሆነ ከዩናይትድ አረብ ኤምሬት import የሚያደርጉትን commodity ይጨምራሉ ማለት ነው። ይሄ market expansion ነው ለነሱ። ኢትዮጵያ ከኢኮኖሚ አንጻር በጣም ትልቅ ኢኮኖሚ ያላት፣ ምክንያቱም በጣም ብዙ demand ያላት፣ በጣም ብዙ ሕዝብ ያላት ሀገር እንደመሆኗ መጠን በጣም ብዙ demand ያላት ናት። ስለዚህ ጥሩ market destination ናት ማለት ነው ኢትዮጵያ። ስለዚህ ለዩናይትድ አረብ ኤምሬት market expansion እድል ይፈጥርላቸዋል። ሌላኛው enhanced trade ነው። So with Ethiopian businesses having easier access to dirham, export from the United Arab Emirates to Ethiopia can increases and boost trade volume። ስለዚህ trade volume ይጨምራል። ያው የተያያዘ ነው market expansion ጋር፣ ይህም አብሮ የተያያዘ ነው። ሌላኛው strategic influence ነው። Politically ም ቢሆን፣ economically ም ቢሆን፣ geopolitical location ም ቢሆን ኢትዮጵያ ያለችበት ቦታ ለነሱ በጣም ከፍተኛ የሆነ ጥቅም አለው። ሌሎች East Africa ሀገሮችንም influence ለማድረግ፣ የአፍሪካ ቀንድንም influence ለማድረግ፣ ስለዚህ ከዛ አንጻርም ካየነው ጥቅም አለው ማለት ነው። ሌላው investment return ነው። ኢትዮጵያ በጣም cheap labor ያለበት፣ መሬት ርካሽ የሆነበት ከነሱ አንጻር ማለት ነው።
በጣም fertile land ያለበት ነው። ስለዚህ investment return from investment ኣቸው፣ payback period ኡም የኢንቨስትመንታቸው በጣም high ነው የሚሆነው። So ከዛ አንጻርም ተጠቃሚ ሊሆን ይችላሉ። So በአጠቃላይ ምናልባት ሰብሰብ ስናደርገው ይሄ የ bilateral currency swap agreement ለሁለቱም ሀገሮች የራሱ የሆነ ጥቅም አለው። አንደኛው reduce dependency on third party currency ነው። ያው obviously third party የምንለው አሜሪካን ነው፣ US የአሜሪካን ዶላር ማለት ነው። ሁለተኛው lowering transaction cost and exchange rate ነው፣ risk ነው። Exchange rate risk ነው፣ ያው unstable ነው፣ volatile ነው እና እሱን አንድ ጊዜ ሁለቱ ሀገሮች 3 ቢሊዮን ድራም በ46 ቢሊዮን የኢትዮጵያ ብር ከተቀያየሩ ያው exchange rate risk ኡን avoid አደረጉ ማለት ነው። ሌላኛው promote bilateral trade and investment between the countries involved ነው። So bilateral trade እና ኢንቨስትመንትን ያው promote ያደርጋል። ያላቸውን የኢኮኖሚ ግንኙነት ትስስር የበለጠ ያጠነክራል ማለት ነው። So እንግዲህ ምንድን ነው ምናልባት እንደ ስጋት ሊነሳ የሚችለው፣ ይሄ ነገር ከፍተኛ የሆነ ጥቅም ይኖረዋል ለዚህ ሀገር ኢኮኖሚ። ነገር ግን እንዴት ነው manage የምናደርገው የሚለው ነገር ደግሞ matter ያደርጋል። So National Bank ዝም ብሎ ብር አትሞ የሚሰጣቸው ከሆነ of course inflation ነው የሚያመጣው። ዞሮ ዞሮ መልሰው ያንን ብር ወደ ኢትዮጵያ ኢኮኖሚ ስለሚረጩት፣ ግን አሁን እየሄደበት እንዳለው በደንብ calculatively ነገሮችን አስተካክለው ይህንን agreement implement ለማድረግ የሚሰራ ከሆነ ግን ደግሞ የኢትዮጵያ ኢኮኖሚ ላይ የራሱ የሆነ positive ተጽዕኖ ይኖራል ማለት ነው። ቀጣዩን ደግሞ አብረን ነው የምናይ ነው የሚሆነው። Detail ኦች ደግሞ ሲወጡ፣ የበለጠ ደግሞ detail ኦች ሲወጡ አብረን የምናይ ነው የሚሆነው ማለት ነው። So በጣም አመሰግናለሁ። ከእናንተ አንድ የሚጠበቅ ነገር አለ። ቻናሉን subscribe ማድረግ ነው። በቅርቡም የወጣ አንድ ፖሊሲ አለ። National Bank ከዚህ በፊት ከነበረው አሰራሩ አሁን ወደ monetary policy shift እያደረገ እንደሆነ፣ interest rate ን በዋናነት እንደ monetary policy instrument tool እንደሚጠቀም የተለያዩ መግለጫዎች ይወጡ ነበርና እዛ ላይም አንድ ፕሮግራም እንሰራላችሁ ነው የሚሆነው። እናንተ ደግሞ እዚህ ላይ ይሰራልን፣ እዚህ ላይ ብንወያይ፣ እዚህ ላይ አንዳንድ ነገሮችን ብናይ የምትሉት ካለ feel free፣ ምንም hesitate አታርጉ። ጥያቄ ለመጠየቅ፣ ለመጻፍ፣ የምናውቀው ድረስ discuss እናደርጋለን። ማናውቀው እናነባለን። ከዛ በላይ ከሆነ ደግሞ መጠየቅ የምንችላቸውን ሰዎችም ደግሞ እንጠይቃለን። ዞሮ ዞሮ ኢትዮጵያ ውስጥ ነው ያለነው። ስለዚህ ስለ ኢትዮጵያ ኢኮኖሚ ያገባናል፣ ማወቅም ይኖርብናል። እነሱን ነገሮች እንግዲህ በቻልነው አቅም discuss የምናደርግ ነው የሚሆነው። Subscribe ማድረግ እንዳይረሳ። Thank you።